በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሕዝብ ከጤንነት ርቀዋል። ጥንቆላ በአደባባይ እየተጠነቆለ ነው። ተው የሚል አባት የለም ወይስ የሚፈልጉት ነገር ስለሆነ ነው ዝምታን የመረጡት?
አባብዬ ነኝ። በአባብዬ ስራ ህይወታችሁ የተለወጠ ያገኛችሁ የተደሰታችሁ አንድ ቁጥር ጻፉልኝ። በአባብዬ ስራ ደግሞ መደሰት መለወጥ የምትፈልጉ ሁለት ቁጥር፣ ለሌሎቻችሁ ደግሞ ሌላ ነገር በሉኝ እስኪ። ሰላም ዋሉ።
ቲክቶክ ተጠቃሚ ሆኖ አባብዬን ማያቅ አለ?
አባብዬ ነኝ። እባካችሁን ወጣቶች ንቁ ይላለው። ብዙውን ጊዜ እየሰራሁላችሁን ወጣቶች እድሜያችሁ ከ18 ዓመት በላይ ያላችሁ ንቁ ነው ምለው። በጣም የታለላችሁ ነው። ህይወታችሁ የሚቀየረው ከኔ ጋር ስትሆኑ ነው። እዚህም ሰራችሁ እዛም ሰራችሁ ህይወታችሁ የሚቀየረው ከኔ ጋር ስትሆኑ ነው። በተለይ ወንዶች ንቁ ላለው።
ሕዝብ የነባብዬ መጫወቻ ሆነዋል። ሲመቱ በአደባባይ ወጥተው ይጠነቁላሉ የተባለው የፍጻሜው ጅማሬ። ሕዝበ ኢትዮጵያ ከቀን ተቀን የኃጢአት መንገዱ እያሰፋ እያመቻቸ እየሄደበት ባለበት ወቅት ደርሰናል። ይባስ ተብሎ በድብቅ ይሰሩ የነበሩት ነገራቶች በይፋ መውጣታቸው አልቀረም። ይህ ሕዝብ ረጅም ታሪክና እውነት ስልጣኔ የነበረው ሕዝብ ነበር። ለዓለም ሕዝብ የሚያስተምር ነበር። በየሄደበት ቦታና ስፍራ እጅግ የሚከበርና የሚፈራ ሕዝብ ነበር። ይህ ሕዝብ ምንጭና መሰረት ነበረው። ወደዚች ዓለም የመምጣቱ ምክንያት ምን እንደሆነ ጠንቅቆ የሚያውቅ ሕዝብ ነበር። ከቅዱሳን ጋር በሰማይ ላይ የሚከናወነው ስርዓት የሚያከናውን፣ የፈጠረውን የሚያስታውስ፣ የዚህች ምድር አካሄድና አኳኋን ምስጢር ሁሉ በዚህ ሕዝብ ፊት ግልጽ ነበር፣ ልቡ ከእግዚአብሔር ቅርብ ስለነበር። ይህ ማለት ግን በለመለመ ጤፍ እንክርዳድ አይጠፋምና በዚህ ደግ ሕዝብ መሃል እንክርዳድም ነበር። የሰይጣን አምላኪ፣ እግዚአብሔርን ያስቀየመ፣ የአምላኩ ጠላት፣ የሀገሩ ጠላት፣ የባዕድ ናፋቂ፣ ሀገርንም ሕዝብንም አሳልፎ የሚሰጥ ባንዳም ነበር። እነኚህ በዛን ጊዜ የነበሩት የሀገር ጠላት የሆኑትን ባንዳዎች በየጊዜው በነበሩት የኢትዮጵያ ነገስታትና ካህናት በእግዚአብሔር ኃይል እየጸዱ እየጠፉ ቀጥለዋል። ለሀገር የቆሙ ነገስታትም ስልጣኑ ለትውልድ ትውልድ አስተላልፈውታል። የሚገርመው ነገር ግን ከዛ ከተባረከው በቅርብ ጊዜ በተለያየ መንገድ ስልጣኑን እየተረከቡ የመጡት ትውልድ የዛን ያለፈው ባንዳ ትውልድ መሆኑን ኢትዮጵያ ከትልቅነቷ ያዘቀጣት ይህ የእግዚአብሔር ጠላት የሆነ ትውልድ ስለሆነ ነው። በስልጣን ላይ በቤተ ክህነት ውስጥ በሽፋን የተቀመጠው የዛ የእንክርዳድ ዘር ስለሆነ ነው። አሁን ኢትዮጵያ ከትልቁ ቅድስናዋ ወደ ወረደ ርኩስናዋ የወረደችው በራሷ ልጆች መሆኑን አትረዱትምን? ይህ ነገር ያስከተለውን ጣጣም እንመልከት። በፊት ጠንቋይ የሚታወቀው በድብቅ ነበርናም ሰው እንዲፈራው ነበር ዲዛይን የተደረገው። ዓለምና ምድርን የፈጠረ ጌታ፣ የሚታይና የማይታይ ነገር የፈጠረ ጌታ ነው መፍራት የነበረበት። ሰይጣን ጭምር የፈጠረ ጌታ ሊመለክ፣ ሊፈራ፣ ሊከበር ሲገባው ሕዝቤ ፍርሃቱን ክብሩንና አምልኮቱን ለአባብዬ ብሎ ለጠንቋይ ሲርበተበት አያሳዝንም? አይገርምም? አንድ ነገር በራስ ልክ ሲታሰብ ለእግዚአብሔር የሚገባውን ክብር ሳንሰጥ ስንቀር፣ ስናወርደው፣ ስናቃለው በዛው ልክ የኢትዮጵያ ክብር ወርደዋል። የኢትዮጵያ ክብር ወርዶ እንደምናየው ሕዝብ የእነባብዬ መቀለጃ ሆኖ ከጅብና ከጥቁር ዶሮ ሆነውለው።
ሰላም ቤተሰቦቼ እንደምናችሁ፣ እንኳን ደስ ያላችሁ። አዲስ አበባ አካባቢ ለምትኖሩ ነዋሪዎች ከዚህ ቀደም እስከ አፋር ክልል ሎጊያ ድረስ ሄዳችሁ የምትጠቀሙ የነበረ፣ አሁን ሰው ብዙ ተጠቃሚ ከመብዛቱ የተነሳ አዲስ አበባ ከፍተናል። እንኳን ደስ ያላችሁ። እሺ፣ እዛ አካባቢ ለብዙ ለ2 ዓመታት ሲያገለግሉኝ የነበሩ፣ ከኔ ጋር ሲለፉ የነበሩት እነ ቡቡ፣ መልካሙ፣ ቢጩ ሶስት ናቸው። ለነሱ እዛ ከፍቻለሁ። በሳምንት 2 ቀን እመጣለሁ። የተከፈተውን ቦታ ከሽሮ ሜዳ ወደ ቁስቋም በሚወስደው 400 ሜትር እንደሄዳችሁ በስተቀኝ በኩል ሶስተኛው ግቢ ነው። ቀይ ከጠንበር ነው። ደረቅ እንጀራ አለን ብለን ለጥፈናል። እዛ እነሱ ያገለግላሉ። ከበድ ያለ ነገር ሲኖር እኔ ጋር ይመጣሉ። ደቡብ አፍሪካ ለምትኖሩ ደግሞ አብዮ አለ፣ አብዮ ሙስጠፋ፣ በእሱ አማካኝነት ማግኘት ትችላላችሁ። ዱባይ ደግሞ መሲ አለች። ሁላችሁም ተጠቃሚ የሆናችሁ እየደወላችሁ ማግኘት ትችላላችሁ። እንኳን ደስ ያላችሁ። አመሰግናለሁ።
አባብዬ ነኝ። በአባብዬ ስራ ህይወታችሁ የተለወጠ ያገኛችሁ የተደሰታችሁ አንድ ቁጥር ጻፉልኝ። በአባብዬ ስራ ደግሞ መደሰት መለወጥ የምትፈልጉ 2 ቁጥር፣ ለሌሎቻችሁ ደግሞ ሌላ ነገር በሉኝ። እስኪ ሰላም ዋሉ።
እሺ፣ አባብዬ ነኝ። አሁን የምገኘው ሽሮ ሜዳ ላይ ነው የምገኘው። እንደምታዩ ጅቦቹ ተስተካክሎ አስቀምጫለሁ። ሁላችሁም ጅቦችን መውሰድ አለባችሁ ያልኳችሁ ሰዎች ከዛሬ 10 ሰዓት ጀምሮ እስከ ማክሰኞ ጠዋት 5 ሰዓት ከ20 አካባቢ ድረስ መታችሁ መውሰድ አለባችሁ። ጅቦቹን አዘጋጅቼ ጨርሻለሁ። ሁላችሁም መታችሁ መውሰድ ትችላላችሁ። ጅቦቹ አሉ፣ መታችሁ መረከብ መቻል አለባችሁ። ጅቦቹ ያው አባብዬ ነኝ፣ አባብዬ ነኝ። ሁላችሁም መታችሁ መረከብ መቻል አለባችሁ።
ይህንን ግን ማንም ካህን አልተቃወመም። ሕዝብ ምን እንዲሆን ነው የሚፈለገው የሚል ጥያቄ መፈጠሩ አልቀረም። ጥንቆላ በአደባባይ የተጠነቆለ ነው። እንግዲህ አባብዬ ተባይ ሕዝብ ምን ያህል ከእግዚአብሔር እንደራቅህ ከዚህ መታዘብ ትችላለህ። የጨለማ መንገድ እንደ ምርጫ ተወስዶ የወጣት ማጥፊያ መንገድ ተከፍተዋል። ይህ ሰው ግን ማንም ሰው ሊቃወመው አልታየም። የወላዲተ አምላክ መልእክት በንግሥተ ነገሥታት ሲተላለፍ፣ የወላዲተ አምላክ ስም የአምላክ ስም ሲጠራ፣ አባ ግርማ ሲፈውሱ፣ የእግዚአብሔር ስም ሲጠሩ ግን ሕዝብ ተንጫጫ። በውኑ ግን ይህ ሕዝብ ከየትኛው ወገን ነው? ከእግዚአብሔር ወይስ ከአጋንንት? የትኛው ነው ትክክለኛ ጠንቋይ? በውኑ መለየት አቅቶት ነው? አባቶች ማውገዝ ከፈለጉ ይህንንና ይህን የመሰለውን ማውገዝ ሲገባቸው እንዴትስ ዝም ሊሉ ቻሉ? ለማን ነው የቆሙት? ሕዝቤ ልትመረምር ይገባል። የእንክርዳድ ትውልድ ሐሰት እውነት፣ እውነት ደግሞ ሐሰት ሆኖ የሚታየው ትውልድ በይሉኝታ በቲፌዞና በጥቅም እንጂ ለእውነት ለሀገርም ለቤተ ክርስቲያንም ያልቆመ ሕዝብ የቱ ነው? ለእውነትስ የቆመው የቱ ነው? ይህን ጥያቄ ለራሳችን ልንጠይቀው አይገባምን? አምላክም በምድር ላይ ሲመላለስ እጅግ ጠላቶች ነበሩት። በቅናትም የሚመቃኙት ሰዎችም ሲያስተምር፣ ሲረዳ፣ ሲፈውስ፣ ሲገስጽ በጥላቻ ዓይን የሚያዩት ሰዎች ነበሩ። እናትም ወላዲተ አምላክም እንደዛው። ለምን ካልን ዓለም እውነት የሚናገረውን ታሳድዳለች፣ ለእውነትም የቆመውን ታሰቃያለች። ለእሷ የሚገዙላት በውሸት በአደባባይ በግፍ በነፍስ ማጥፋት የሚተባበሯትን ግን ታቅፋቸዋለች፣ ትንከባከባቸዋለች፣ ትደግፋቸዋለች። አይመስላችሁም? አሁን ኢትዮጵያ በ666 መንፈስ መወረሯ ግልጽ ሆነዋል። በስልጣን ላይ፣ በቤተ ክህነት፣ በዋና ዋና በአገሪቷ ቁልፍ ቁልፍ የሆኑ ቦታዎች መንፈሱ ተሰራጭተዋል። መስቀል መረገጡን ተለምደዋል። ከኃይለ ሥላሴ ዘመን ጀምሮ ሕዝቡን ከሃይማኖት ወደ ክህደት አስገብተውታል። የአባቱም የአያቱም ያልሆነውን ተቋም እንደ ሃይማኖት እንዲቀበል፣ ታሪኩን እውነቱን እንዳያውቅ ብዙ የቅርስ መጻሕፍት ውድመት ተፈጽመዋል። የኢትዮጵያ ውድቀት ተመኝተዋል። ግን ከእግዚአብሔር ሀገር ኢትዮጵያ ለዓለም የድህነት ብርሃን ይመነጫል እንጂ ኢትዮጵያ መቼም የ666 አባል እንደማትሆን በንግሥተ ነገሥታት እህተ ማርያም ዘኢትዮጵያ የወላዲተ አምላክን መልእክት በሚያስተላልፉበት ወቅት ተናግረዋል። ሕዝብ ግን እውነት ከማወቅ ይልቅ አባቶች ለሚሏቸው ሰምተው፣ ካህናትን ሰምተው አዳልተዋል። እውነት እውነት ሐሰትን ሐሰት በል የሚለውን ቃል ረስተውታል። በውሸት የተነገረውን ስም የማጠልሸት ስራ ተቀብለዋል። ሐሰተኛና እውነተኛ በይሉኝታ ባለመለየት ምክንያት ዝም ጭጭ ብለዋል። ይህ በአሁኑ ጊዜ መድረስ የነበረበት የሰላም ጊዜ ሕዝብ በራሱ ምላስ አዘግይተውታል። ልክ ሕዝብ እስራኤል በሙሴ ምሪት በ40 ቀን መግባት የነበረባቸውን በ40 ዓመት እንደገቡት የኢትዮጵያ ትንሣኤ በራሳችን ምላስ የእግዚአብሔርን መልእክት በመናቅ ወደ ከረረ አገዛዝ ገብተናል። በቤታችን መጥተው ወደ ሌላ ከተማ ሕዝብ እንዲሰደድ ያረገው ዋና ምክንያት የእግዚአብሔር መልእክት ሕዝብ አለመቀበሉ ነው።
እንደዚህ ከቀጠለ ደግሞ ከዚህ የሚብስ ኢትዮጵያ የከፋ እርግማኗ ያየችበት ወቅት እንዳይመጣ፣ ሕዝብ የአጋንንት መጫወቻ እንዳይሆን የሕዝብ መድኃኒቱ ራሱ ነውና እሳትና ውሃ አቅርቤልሃለሁ፣ ወደ ፈለከው እጅህን አስገባ እንደተባለው በምድር ላይ እስካለን ድረስ እጃችን ወደ ውሃ ብናስገባው አይሻልምን? ውሃ ሁሉንም እሳት የሆነውን የሚያቀዘቅዝ እስከሆነ ድረስ ጦርነቱ፣ ሰላም ማጣቱ፣ ኑሮ ውድነቱ፣ ምቀኝነቱ፣ ክፍአቱን የነጮች ስራ አስፈጻሚዎች የርኩስ ታሪክ ባለቤት ሆነን በልጆቻችን ከመረገም ይልቅ መመረቅ ይበልጣልና ምርቃት፣ በረከት፣ እምነት፣ ሰላም የምናገኝበት፣ መከራው የሚያበቃበት፣ ከሰይጣን ሰንሰለት ጥንቆላ፣ መተት ነፃ የምንወጣበት ጊዜ እንዲሆንልን የእግዚአብሔር ድምፅ እንድንለይና ወደ መስመሩ እንድንገባ በንስሐ የተመላለስን እግዚአብሔርን በጸሎት እንጠይቅ እያልኩኝ ዘገባዬ በዚሁ ፈጸምኩኝ። ክቡራትና ክቡራን፣ ለዛሬ የነበረን ቆይታ እዚህ ላይ አብቅተዋል። በሌላ ቀን በሌላ መረጃ እስከምንገናኝ መልካሙን ተመኘን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።